እንኳን ደስ ያላችሁ። እኔም በጣም ደስ ብሎኛል። የህፃኗ በአሰቃቂ ሁኔታ ተደፍራ የተገደለችው የ7 ዓመቷ ህፃን የሄቨን እናት ማረፊያ ቤት ክብሪት አዳነች አቤቤ ሰጥታታለች። ክብሪት ምንድን ነው የሚባለው? ወይዘሮ አዳነች አቤቤ፣ ክቡር ለወንድ ነው የሚሆነው። ክብሪት፣ ወይዘሮ አዳነች አቤቤ ማረፊያ ቤት ሰጥታታለች። በጣም ነው የምናመሰግነው። በነገራችን ላይ በዚች እህታችን በህፃን ሄቨን ልቡ ያልተሰበረ፣ ልቡ ያልታመመ ሰው እኔ ልንገራችሁ፣ ወላሂ ነው የምላችሁ። በቃ አሁን ራሱ እየመጣ ነው እምባዬ ማለት ነው። ስለ እሷ ስለዚች ህፃን ልጅ ሳነሳ ስሜቴን አልቆጣጠርም። ወላሂ አመናችሁም አላመናችሁም ማለት ነው። ሰውነቴ ይንቀጠቀጣል፣ እምባዬ ይቀድመኛል። ወላሂ ነው የምላችሁ። በቃ አልችልም። ያኔ በጣም ነው እንትን የሚለው ማለት ነው። እና አሁን ለእናቷ እንግዲህ ማረፊያ ቤት አዳነች አቤቤ እንባዋን አብሳላታለች። ድምፃችን እንትን ላይ እየዋለ ነው ማለት ነው። ለህፃኗም ለዚህ ለተረገመው ማረመኔ ትክክለኛ ፍርዱን እንዲሰጥ እኛም ድምፃችንን ዝም አንልም፣ በቃ ዝም አንልም ማለት ነው። ገባችሁ አይደለ? ዝም አንልም ማለት ነው። እና የዚች የህፃን ሄቨን ማውራው ራሱ በቃ እንትን ይለኛል ማለት ነው። እኔ ልንገራችሁ ማለት እና የህፃን ሄቨን ጉዳይ ዝም መባል የለበትም። Please ሁሉም ሰው ጩሆ ማለት ነው በቃ ፍርዱን ማግኘት አለበት። ገባችሁ አይደለ? እንደዚህ ጩሆን ዝም ካልን ነገ ጠዋት እንደነገርኳቸው የልጆቻችን እጣ ፈንታ ይሄ ነው። እና አሁን አዳነች አቤቤ አግኝታ እናቷን ማለት ነው የ7 ዓመቷ ህፃን የተደፈረችው፣ ተደፍራ በአሰቃቂ ሁኔታ የተገደለችው እናቷ እህታችን ማለት ነው መኖሪያ እንግዲህ ማረፊያ ቤት ሰጥታታለች። አዳነች አቤቤ፣ ወይዘሮ አዳነች አቤቤ እናመሰግናለን። እኔ አመስግኝሽ አውቃለሁ ከአሁን በፊት፣ እኔ እንጃ ብቻ አሁን በጣም እያመሰገንኩሽ ነው። ዛሬ በጣም አመስግኝሻለሁ ማለት ነው። የእህታችንን እንባ ስላበሽላት። የልጇ ሀዘን በጣም አይወጣም፣ ከባድ ነው። ከሞቱ አሟሟቱ ገባችሁ። የሰው ልጅ እኮ ይፈጠራል፣ ይሞታል። ይሄ ነው እኮ ግን እኛ የተፈጠረው ልንሞት ነው። ገባችሁ አይደል? ግን ቢሆንም ይሄ በጣም በጣም ዘግናኝ፣ አሰቃቂ፣ ለወሬ የሚቀፍ፣ የሚከብድ፣ ለመሸከም በጣም የሚከብድ ሁኔታ ስለሆነ ሁላችንን ማዝነናል። እኔ እንጃ እንደኔ እንደሆናችሁ መቼም እኔ እንጃ የምር ነው የምላችሁ። እና በጣም ነው በቃ ስለ ህፃኗ ሳስብ እንትን ስል ማለት ነው ሰውነቴ ይንቀጠቀጣል፣ እምባዬ ይቀዳደማል፣ ሁሌ በቃ ይሰረስረኛል። ወላሂ ነው የምላችሁ እና ይሰረስረኛል። በቃ እኔ እንጃ አልችልም። እና ሰላም አላልኳችሁም፣ ይቅርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ሁላችሁም ሰላም ብያለሁ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ የመዳም ቅመም ነኝ ከመዳም ኩሽና አሳድጉኝ ማለት ነው። አመሰግናለሁ። ቤተሰብ የሆናችሁ ደግሞ ከመጣችሁ አይቀር like አድርጉ። በጣም ደስ ብሎኛል። ያኔ እሷ አግኝታት ማረፊያ ቤት ስለሰጠቻት በጣም ነው ደስ ያለኝ። ወላሂ በጣም ነው ደስ ያለኝ። ማለት ተምራ እንዳልተማረች ከነርስነት ወደ ቤት ሰራተኝነት ወደ ቤት ጽዳት የገባችው፣ ብዙ ነገር ተፈራርቆባት፣ ከዚህ የልጇ ሀዘን ከዚህ ኧረ በጣም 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 ያለችበት ሁኔታ በጣም ነው የሚከብደውና የልጅቱን ፍትህ ማግኘት አለብን። ገባችሁ አይደል? እኛ ከመንግስት አይደለም በነገራችን ላይ ፍትህ የምንፈልገው ማለት ራሳችን ወስነናል። በቃ የኢትዮጵያ ሴቶች፣ የኢትዮጵያ ህፃናቶች፣ የኢትዮጵያ ወንዶች ራሳችሁ ፍርዱን መስጠት አለባችሁ። የእውነት በእንደዚህ አይነት ቆሻሻ ወንዶች ሁላችሁም ወንዶች መሰደብ የለባችሁም። እውነቴን ነው የምላችሁ እና የህፃኗም ፍትህ ማግኘት አለባት። በአደባባይ መሰቀል አለበት። ፍርዱን ማግኘት አለበት። እውነቴን ነው የምላችሁ እና በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ እርግጠኛ ነኝ። በዚች ህፃን ልጅ ያላለቀሰ፣ በቃ በጣም እንትን ያላዘነ የለም። እንኳን የወለደ ያልወለደ ራሱ ማለት ነው፣ ያልወለደ ራሱ የህፃን ሄቨን ብዙዎች አሉ። በነገራችን ላይ ዛሬ ራሱ በቲክቶክ ያየሁት አለ። አንዲት ህፃን ልጅ ስንት ዓመት፣ 10 ዓመት ይሆናታል አሁን ብቻ እንደዛ በስንት ዓመቷ ተደፍራ አንገቷ ምናምን ሙንጭርጭር ብቻ ተሰቃይታ ቁጭ ብላለች ኩርሲ ላይ። ውይ ኧረ እኔ እንጃ የኢትዮጵያ ወንዶች እንደው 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 ሁላችሁም እንዳትሰደቡ ከፍትህ ጎን ቁሙ ማለት ነው። የምር ነው የምላችሁ። እና ዋናው ነገር አዳነች አቤቤ እንግዲህ አግኝታት ያው እኛ በእኛ ነው በነገራችን ላይ በእኛ ተጽዕኖ፣ ገባችሁ አይደለ? በህዝቡ ተጽዕኖ ነው ይሄ ነገር የተፈጠረው ማለት ነው። ይሄ ነገር የተፈጠረው አዳነች አቤቤም ይሄን ያደረገችው በህዝቡ ነው እንግዲህ፣ ገባችሁ አይደለ? በድምፅ ብዛት። ስለዚህ አሁንም ድምፃችንን እንቀጥላለን። በቃ ድምፃችን ይሰማ።
ይሄ አረመኔ ሰውዬ ፍርዱን ማግኘት አለበት። ፍርዱን ማግኘት አለበት። ገባችሁ አይደለ? ፍርዱን ማግኘት አለበት። በአረበኛም፣ በእንግሊዝኛም፣ በአማርኛም፣ በቃ በሁሉም ፍትህ በቃ መናገር አለብን ማለት ነው። እቺ ህፃን ልጅ ብቻ አይደለች፣ ብዙ ህፃናቶች የተደፈሩ አሉ። እኔ ራሱ ትላንትና በአምስት አምስት አይቻለሁ ማለት ነው። አምስት ማለት ነው። አምስት ልጆች የተደፈሩ፣ መጨረሻ ላይ ተወግተው የተገደሉ ምናምን በጣም ነው የሚያስጠላው፣ በጣም ነው የሚያስጠላው ማለት ነው። እኔ እንጃ ምን አይነት ሰይጣኖች እንደሆናችሁ እንደዚህ የምታደርጉት እኔ አላቅላችሁም። የምር ነብሳችሁ አይምር የእሳት ያርጋችሁ። የምር ነው የምላችሁ እና በጣም ደስ ብሎኛል። አዳነች አበብዬ እናመሰግናለን፣ እናመሰግናለን። በነካጅሽ በነካጅሽ ይሄን አረመኔ ሰውዬ እንደው እንዲሰቀልልን ፍርዱን እንዲያገኝ እንፈልጋለን። አዳነች አበበዬ መቼ ማትሰሚኝ ክብሪት አዳነች አበበ ክቡር ነው የሚባለው ለወንድ አይደል? ክብሪት አዎ፣ ወይዘሮ ልበል በቃ ክብሪት ክብሪት እንደፈለጋችሁ አድርጉት ማለት ነው። እና እንደዛ ነው እላችኋለሁ። ሁለተኛ የመጣሁበት እንግዲህ ትላላችሁ ሀይሚና ብሩክ፣ ሀይሚና ብሩክ ማለት ነው። ምንድን ነው እነዚህ ልጆች በመጨረሻም በቃ ጥንዶች መሆናቸው አልቀረም። እኔ ልንገራችሁ ማለት በስተመጨረሻም ጥንድ መሆናቸው የማይቀር ጉዳይ ነው። የምር ነው የምላችሁ የማይቀር ጉዳይ ነው። በቃ ይፋቀራሉ ምናምን። ብሩኬ ሸበላው፣ በነገራችን ብሩኬ ብዬ መጣራት አልፈልግም። ይህ ስም በጣም ነው የሚጸየፈው ማለት ብሩክ፣ አዎ ብሩክ ሸበላው ማለት ነው። ብሩክ ነው ሲጀመር የሚለው ማለት ነው። እንትኑ ለምን መሰላችሁ? በአንድ ሰው ምክንያት አንድ የሆነ ቆሻሻ ሰው አለና ብሩኬ ብዬ መጣራት በጣም ነው የሚያስጠላኝ ማለት ነው። በዛ ሰውዬ ምክንያት ማለት ነው። ግን እንደ ብሩክ አይነቱም ደግሞ አሉ ጸባይ ሰናይ የምር ደስ የሚሉ ምናምን ቆንጅዬዎች ምናምን በቃ እንደዛ አሉ። እና ሀይሚና ብሩክ ግን ማለት ነው ምንድን ነው እናንተ ልጆች በቃ ወይ በቃ ተጣመሩና እንግዲህ እኛ እኮ ስራችን ነው ማጣመር ነው ማጣመር፣ እኛ commentator ኦች ማለት ነው ማጣመር ነው ስራችን። ተጣምሩና እንግዲህ በቃ አፈንዱት። በቃ ታፈቅራታለህ ነገሩ እየተስለበለብክ ነው እንደዚህ በቃ ምናምን ምርጥ ሴት ነች ምናምን የሆነ በቃ እንደዛ ነገር ነው እላችኋለሁኝ። እንግዲህ እነሱም ደግሞ ወንድማማች እህት ወንድሜ ነው ብላለች እኮ። ግን እንዲያው እናንተ ወንድሜ እህቴ እያላችሁ እንግዲህ ቀጣይ ምንድን ነው የምጠብቀው ትላላችሁ ማለት ነው። እንደዛ ነው እላለሁኝ። እንግዲህ ሀይሚና ብሩኬ በቅርብ መጣመራቸው ብሩክ በቅርብ መጣመራቸው አይቀርም ማለት ነው። እኛም እንግዲህ ምንም ችግር የለብን እንቀበላለን። ደህና ሆኖ እና ትላንትና ደግሞ የነሩታይን ማለት ነው። እኔ ወላሂ መጨረሻ ስንት ደቂቃ ናት አብሬሽ ከሄደ በኋላ አልሰማሁትም ለካ እንዴ መጨረሻ ላይ ሰማሁት ደስ አለኝ። ተለያዩ ብዬ በጣም ደንግጬ ነበር። የምር ነው የምላችሁ እና አብሬሽ ወደዛ ጥሎ ከሄደ በኋላ ያለውን አልሰማሁትም ነበር። ለዛ ነው ውዶችዬ፣ እንኳንም ውሸት ሆነ እንኳንም prank ሆነላችኋለሁኝ። ይቅርታ የምር መጨረሻ ይቱን ላይ ስላላዳመጥኩት ነው ደንግጬ ማለት ነው። ወዳችኋለሁ ሁላችሁንም። ቤተሰብ ያልሆናችሁ ቤተሰብ ሁኑ። የመዳም ቅመም ነኝ፣ አሳድጉኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። በያላችሁበት በስደት ያላችሁ ፈጣሪ ጠብቃችሁ፣ የቤተሰብ ክፉ አያሰማችሁ። ልጆቻችንንም ደግሞ ፈጣሪ ጠብቅልን ከእንደዚህ አይነት አረመኔ ሰው አሚን።